ኢትዮጵያ የሶማሊያ የውጭ ጉዳይ ሚኒስቴር ውንጀላን ውድቅ አደረገች። የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለ ከተማ በተፈጠረው ክስተት የኢትዮጵያ ኃይሎችን መወንጀሉ ኢትዮጵያን ማስቆጣቱንና መሰረት የሌለው ክስ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የሐሰት ውንጀላው የአፍሪካ ቀንድን ሰላም ለመበጥበጥ የሚፈልጉ የሶስተኛ ወገን አካላት ተግባር መሆኑ ተጠቁሟል። ኢትዮጵያና ሶማሊያ ለአንካራው ስምምነት ተግባራዊነት ቁርጠኛ መሆናቸውን ገለጹ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ለይፋዊ የስራ ጉብኝት ወደ ኢትዮጵያ ከመጡት የሶማሊያው አቻቸው አሊ ሞሐመድ ኦማር ጋር ተወያይተዋል። በውይይቱም ሁለቱ ሀገራት ለአንካራው ስምምነት ተግባራዊነት ያላቸውን ቁርጠኝነት ገልጸዋል። በሌላ በኩል የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ ሞሐመድ አሊ ጋር በወቅታዊና ቀጠናዊ ጉዳዮች ላይ መክረዋል። በአማራ ክልል የታጠቁ ኃይሎች በምክክሩ መሳተፍ እንደሚፈልጉ ተገለጸ። ታጥቀው የሚንቀሳቀሱ ቡድኖች በሀገራዊ ምክክሩ ላይ መሳተፍ እንደሚፈልጉ መናገራቸውን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። ከሰሞኑ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ላይ የደረሱ የኦነግ ሰራዊት አባላት በምክክር መድረኩ መሳተፍ በሌሎች የሀገሪቱ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ምሳሌ መሆን የቻለ ነው ተብሏል።